የጀነቷ እንስት፣ የጀነቷ እንስት ሁሩል ዐይን ክፍል 3። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙት ቲዩብ ተከታታይ ቤተሰቦቼ ሰላም ለእናንተ። አላህ ስብሓነ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንንም ሰላም ያደርግልን። ከዚህም በመቀጠል እግራቸው ከሚስክና ከዛዕፈራን የተሰራውን መሬትም እንደረገጠ ፊታቸው በእንባ ተሞልቶ ምስጋናን ማቅረብ ጀምረዋል። ምስጋና ለአላህ ለዚያ ተስፋ ቃሉን ለሞላልን፣ የገነትን ምድር በምንሻው ስፍራ የምንሰፍር ስንሆን ላወረሰን ይገባው ይላሉም። የሰሪዎቹ ምንዳ ምንኛ ያማረ ነው። በሱረቱ ዙመር 74ኛው አያ ላይ እናገኘዋለን። ሙእሚኖች ልባቸው የጓጓለት ዘወትር የሚናፍቁት ሀገራቸው ጀነትን በውስጧ ከተዘጋጀላቸው ጸጋዎች ውስጥ አንዷ የሆነችዋን ሁሩል ዐይንን ለማግኘት ቀልባቸው ተንጠልጥሏል። የጀነት እንግዶች ወደ ውስጥ በመራመድ ላይ ናቸው። ከበስተግራ በኩል ከወተት የነጹ ጅረቶች ይፈሳሉ። ከበስተቀኝ በኩል ደግሞ ከወርቅና ብር የተሰሩ ህንፃዎች ይታያሉ። ፊት ለፊት ለፏፏቴ አለ። በፏፏቴው ዙሪያ ታዲያ ውቧ እንስት ሁሩል ዐይን ቆማለች። የባሏን መምጣት በጉጉት ትጠባበቃለች። በጣፋጭ እና ልብን በሚሰልብ ድምጿም ታዜማለች። እንዳማረ በሚጣፍጥ አንደበቷ እንዲህ እያለች ትዘምራለች። የዱንያ ድሎት የማይወዳደረው ጀነት ምንኛ ያማረ ትልቅ ጸጋ ነው ትላለች። አይኗ በጣም በናፈቀችው ውድ ባሏ አረፈ። በሩጫም ወደ እርሱ አመራች። አንተን በመጠበቅ ረጅም ዘመናትን አሳለፍኩ። ሁሌም ወዳድ የማልጠላ፣ ዘውታሪ የማልሞት፣ በቤት ውስጥ የረጋሁ፣ አንተን ጥዬ የማልሄድ ፍቅሬ ውዴናልኝ ናፍቀኸኛል በማለት ተጠመጠመችበት። ተቃቅፈው ጉዟቸውን ሽቅብ ቀጠሉ። በልና ተከተል ወንድሜ። ሁሉም ነገሮቿ ልክ ለግላጋ ወጣት እንደሚሆኑት ነው ሰውነቷ። ከዛም ቀጥ ብለው የቆሙትን የጀነቷን እንስት ሁሩል ዐይንን እንግለጻት። ከላይ አንድ ነጥብ ያለፍኩት አለ። እሱም ጥሩ ስላልሆነ ነው ያለፍኩት። ቀልብህን ከፍተህ በጆሮ ስማኝ። በአማርኛ ቋንቋ ሁር የሚለው ቃል የአይኗን ብርሃን በጣም አንጸባራቂ፣ ጥቁረቱ ደግሞ ከወተት በላይ ነጭ ቆንጆ ማለት ሲሆን አይን ማለት ደግሞ አይኗን ማለት፣ አይኗ ጎላ ብሎ የሚታይ ውብ ሴት ማለት ነው። ስለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁ። ቀጣይ ክፍል 4 የሚሆነው የጀነቷ አበባ ይላል። ሁሩል ዐይን የጀነቷ አበባ በሚቀጥለው ፕሮግራም ኢንሻአላህ።